ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ የተወደዳችሁ ውድ ኦርቶዶክሳውያን እንኳን ለዚህች ዕለት በሰላም አደረሰን አደረሳችሁ። በቦሌ ገርጂ ሆህተ ብርሃን ቅድስት ማርያም ካቴድራል ላለፉት 5 ዓመታት ሲሰሩ የነበሩ የልማት ስራዎች ፍሬያቸው ለማየትና ፍጻሜያቸው እንዲህ አምሮ ተሰባስበን ለማስመረቅ ተገኝተናል። እነዚህ ስራዎች ከየት ተነስተው የት ደርሰዋል የሚሉትን በጥቂት ደቂቃዎች የሚያሳይ ዶክመንተሪ ትከታተሉ ዘንድ በፍቅር እንጋብዛለን። እስከ መርሃ ግብሩ ፍጻሜ አብሮነታችሁ ከኛ ጋር ይሆን ዘንድ ግብዣችንን እናቀርባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ብርሃን መምህር ሰሎሞን በቀለ ይባላል። የቦሌ ሆህተ ብርሃን ቅድስት ማርያም ካቴድራል ዋና አስተዳዳሪ ነኝ።
ቤተ ክርስቲያኒቱ ከሰጠችኝ ኃላፊነት አንዱ የስብከተ ወንጌል ማስፋፋት፣ ሰንበት ትምህርት ቤትን ማጠናከር፣ የልማት ስራዎችን እንደ ጊዜው ሁኔታ ከፍ ማድረግ ማሳደግና ለነገይቱ ትውልድ የሚጠቅም ስራዎች እንድንሰራ ነው። በዚሁ መሰረት
እግዚአብሔር ፈቅዶልን የቀደሙ አባቶቻችን ጀምረው የነበረውን ህንፃ ቤተክርስቲያን
ህንፃ ቤተክርስቲያኑ በፍጥነት ተጠናቆ ለአገልግሎት እንዲበቃ ማድረግ ነው የነበረብን።
ለህንፃ ምርቃቱ ያለንን ጊዜ ያለንን አቅም እግዚአብሔርን አጋዥ በማድረግ በብዙ መልኩ ሮጠን እግዚአብሔርም ፈቅዶልን ምርቃቱን ፈጽመናል።
ብፁዓን አባቶች ቡራኬ ከተሰጠ በኋላ ህንፃ ቤተክርስቲያኑ አገልግሎት መስጠት እንደጀመረ ወዲያውኑ ወደ መሰረተ ልማት ስራዎች ናቸው የሄድነው።
የቤተክርስቲያናችንን የልማት ስራዎችን ለመስራትና ለማሳለጥ ብዙ ጊዜ ሞክረናል። ከኔ ጋርም ብዙ የአርኪቴክቶችና መሐንዲሶች አሉ አብረውኝ የሚያግዙ። ከእነሱ ጋር ሆነን የግቢያችንን ውበትና የ site plan ኣችንን ማስተካከል ስለነበረብን ከንድፈ ሀሳብ ጀምሮ ላለፉት 5 ዓመታት የሚያስፈልጉትን ዝግጅቶች ካረግን በኋላ ቅደም ተከተል በመስጠት ስራዎችን ጀምረናል።
ወደ ስራ የገባ ነው። የህዝበ ክርስቲያኑ ልጆቻቸውን ወደ ቤተ ክርስቲያን ልከው ልጆቻቸው በሰንበት ትምህርት ቤት ሊማሩበት የሚችል፣ እግዚአብሔርን ሊያውቁበት የሚችል፣ በእግዚአብሔር ቤትም በፍቅር ሊያድጉበት የሚችለውን የሰንበት ትምህርት ቤት ሁለገብ አገልግሎት የሚሰጥ መንፈሳዊውንም ዘመናዊውንም ትምህርት እችን ዓለም በወጉ አውቀዋት ወደሚቀጥለው ዓለም ደግሞ በተስፋ እንዲሸጋገሩ የእግዚአብሔር ልጆች እንዲሆኑ የግዴታ ዘመኑን የዋጀ ነገር ያስፈልግ ነበረና
እንደ እግዚአብሔር መልካም ፍቃድ ሆኖ እንግዲህ ቤተክርስቲያናችን አዲስ ህንፃ ቤተክርስቲያን እያሰራ ነው። ስለዚህ ህንፃ ቤተክርስቲያን የሚሰራበት አካባቢ ላይ ደግሞ የሰንበት ትምህርት ቤታችን የቀድሞ ማለት ነው ሰንበት ትምህርት ቤታችን የነበረበት ስለነበረ እሱ መፍረስና ወደ አዲስ ቦታ መቀየር አለበት የሚል ሐሳብ ተነሳ ከሰበካ ጉባኤው። ሲነሳ ግን አንድ የወሰነው ውሳኔ ምንድነው? ሰንበት ትምህርት ቤቱ ከተነሳ በቆርቆሮ ቤት ድጋሚ አገልግሎት መስጠት የሚችልበት ዘመን መኖር የለበትም። ለምን?
በእርግጥ ብዙዎቻችንን ያስተማረች ታላላቆቻችንም ለቁም ነገር ያበቃች ህንፃ ብትሆንም ዘመኑን በዋጀ መልኩ ደግሞ ሰፊ አገልግሎት ለመስጠት የሚያስችል ህንፃ እንደሚያስፈልግ ተማመንበት። ስለዚህ በወቅቱ የነበረው አመራር የሰንበት ቤት አገልጋዮች ከተነጋገርንበት በኋላ ዘመኑን የዋጀ ዘመናዊ ህንፃ መገንባት አለብን የሚል ሀሳብ በመያዝ ልዩ ልዩ የዲዛይን ጥናቶችን revise በማድረግ ወይም ደግሞ ደጋግሞ በመከለስ
በወቅቱም ከነበሩ ሰበካ ጉባኤዎች ጋር በመመካከር ሰንበት ትምህርት ቤቱ የተሻለ አገልግሎት ማገልገል የሚችልበትን 1000 ካሬ ላይ ያረፈ ቦታ መረከብ ችለናል። ስንረከብ የነበሩ መሰረታዊ ፈተናዎች ነበሩ። በተለይ እንግዲህ ስራው የተጀመረው መሰረት ድንጋይም የተቀመጠው በ2012 ዓመተ ምህረት እንደሚታወቀው ደግሞ ያ ወቅት ኮቪድ ኢትዮጵያ ውስጥ የገባበት ወቅት ነበረ። ስለዚህ የቤተክርስቲያን አገልግሎት እንደምታውቁት የተዘጋበት አጠቃላይ 2012 በኋላ ያሉት የኢኮኖሚ እንቅስቃሴውንም የምናውቀው ነውና በጣም አስቸጋሪ የነበረበት ወቅት ነው እንግዲህ ስራውን የጀመርነው። በዛ መልኩ ግን እግዚአብሔር ይመስገን በተለያየ መንገድ የሰንበት ትምህርት ቤቱን አቅም በማሳደግ በጎ አድራጊዎችን በማሰባሰብ በጣም በጣም ዘመናዊ የሚባል
የነገውን ትውልድ የሚመጥን የዛሬው ትውልድ የሚማርበት ለነገውም ትውልድ ደግሞ ማስቀጠል የሚቻል ዘመናዊ የሰንበት ትምህርት ቤት አዳራሽ ከሙሉና ከጥሩ አደረጃጀት ጋራ
ሁላችንም እግዚአብሔርን በአንድነት እየጠየቅን የሰንበት ትምህርት ቤቱ ምናልባት ማጋነን ባይሆንም ከተማ ውስጥ አዲስ አበባ ውስጥ አሉ ከሚባሉ ሰንበት ትምህርት ቤት በቀዳሚነት ሊታይ የሚችል ህንፃ ቤተክርስቲያን፣ ህንፃ ቤተክርስቲያን ብቻ አይደለም፣ የውስጡ ማደረጃጀት በሚገርም ሁኔታ በሚደንቅ ሁኔታ የማምላክ ፈቃድ ሆኖ
አሁን ያለንበትን የሰንበት ትምህርት ቤት ህንፃ መስራት የሚያስችል ዲዛይን ልንሰራ ቻልን ማለት ነው።
ይህን ሰንበት ትምህርት ቤት በ1000 ካሬ ላይ ያረፈ ነው። በአጠቃላይ ወደ 22 class ኦች ይኖሩታል። እያንዳንዱ class ኦች የመማሪያ class ኦች አሉት። የ library ቦታዎች አለን። በተጨማሪ ደግሞ ከ600 እስከ 800 የሚሆን የስብከት አዳራሽ የሚሆን ይኖረናል።
እጅግ በጣም ደረጃውን የጠበቀ ዘመናዊ የሆነ የዝማሬ፣ የስብከት፣ የሚዲያ ስራዎችን መስራት የምንችልበት ዘመናዊ ስቱዲዮም ያካተተ ነው። ከዛም ባሻገር ደግሞ አባላት የተለያየ መንፈሳዊ መርሃ ግብሮች ሲኖሯቸው ዝግጅት የሚያደርጉበት ደረጃውን የጠበቀ የአልባሳትና የቁሳቁሶች የንዋያተ ቅዱሳት ማስቀመጫ ያለበት፣ እንዲሁም ደግሞ ህፃናት በልዩ ሁኔታ እድሜያቸው ከ7 እስከ 10 እድሜ የሚያስቆጥሩ ህፃናት በልዩ እንክብካቤና በልዩ ጠባቆት ሊማሩበት የሚችሉት በስዕላትና በተለያዩ የህፃናት አገልግሎት ሊሰጡ በሚችሉ እቃዎች የተሞላ ዘመናዊ የሆነ ክፍል አለው። ከዛ ባሻገር ደግሞ እንደ እግዚአብሔር መልካም ፍቃድ በጣም ሰፊ የሆነ የቅዱሳት ስዕላት አገልግሎት የምንሰጥበት የስዕላት ደግሞ ስቱዲዮ ራሱን የቻለ አለ። እንግዲህ ይህን ሰንበት ትምህርት ቤት ስናስብ ለእኛ ሰንበት ትምህርት ቤት ብቻ አገልግሎት እንዲሰጥ በሚል አይደለም እና በአካባቢያችን እንዲሁም በተለያየ አካባቢ የሚገኙ ሰንበት ትምህርት ቤቶችም ግልጋሎት በሚጠይቁበት ጊዜ የተለያዩ ስልጠናዎች እንዲሁም ደግሞ የተለያዩ አገልግሎቶች የሚሰጥበት ዘመናዊ የሆነ ህንፃ ነው ማለት እንችላለን። እንዲሁም ደግሞ አስተዳደር ቢሮ የተለያዩ እንግዶች ቢመጡ ደረጃውን የጠበቀ እንግዶችን ልንቀበልበት የምንችልበት ቢሮውንም እንዲሁ ያካተተ ህንፃ ነው ማለት እንችላለን።
ከዚህ በማስከተል የካቴድራሉ የሰበካ ጉባኤ ጽሕፈት ቤት የለውም ነበር ማለት ይቻላል። በቆርቆሮ በተሰራ ለአገልግሎት ብዙ ምቹ ያልሆነ፣ የአካባቢውን ሕዝብ የማይመጥን፣ ለሚመጡትን ሰዎች ለማስተናገድ ምቹ ያልነበረ ነበር። ይህንንም እግዚአብሔርን አጋዥ በማድረግ እቅድ በማውጣት የእቅድ መተግበሪያ ጊዜ ገደብ በማስቀመጥ በዛ ጊዜ ገደብ ውስጥ ለመፈጸም እግዚአብሔር አግዞን ቀን ከሌሊት ብለን
ጊዜውን መሰረት ባደረገ መልኩ ይህንን ዘመናዊ የጽሕፈት ቤት ስራና እንደዚሁም ከዚህ በላይ ዘመናዊ የስብከት ወንጌል አዳራሽ ሰርተናል።
በጣም ዘመናዊ የሆነ በውስጡ የአባቶች ማረፊያ የተዘጋጀለት፣ ከታች ዘመናዊ ቢሮዎች ያሉት፣ ከላይ ደግሞ የስብሰባ አዳራሽ ለቤተክርስቲያናችን በአጠቃላይ የሰበካ ጉባኤ ያረፈው 400 ካሬ ላይ አልፏል።
ከዚሁ ጎን ለጎን ዘመናዊ የመጠለያ ስፍራ ባለ አንድ ፎቅ ብዙ ሕዝብን መያዝ የሚችል በሰንበት፣ በአበይት በዓላት፣ በማታ ጉባኤ፣ በቅዳሴ አገልግሎት የሚሰጥ፣ ለስብከት ወንጌል አገልግሎት የሚሰጥ በጥሩ ሁኔታ ተሰርቶ ይሄም አብሮ ለምርቃት የተዘጋጀ ነው።
እርዝመቱ ወደ 50 ሜትር ነው። በሁለት በኩል ላይ ከታችና ከላይ ስንደምረው ወደ 100 ሜትር አካባቢ የሚሆን የመጠለያ ቦታ አለ።
ሌላው የጸበል መጠመቂያ ስፍራ ነው። ቤተክርስቲያኑ ያለበት አካባቢ እንደምታውቁት ማዕከል ቦታ ነው። በዙሪያው በብዙ ሺህ የሚቆጠሩ የእምነቱ ተከታዮች አሉ። የዚህ አጥቢያ ሕዝብ ብቻ ሳይሆን ከሌላም አጥቢያ የጸበሉን ፈዋሽነት በማመን ብዙ ሕዝብ ይመጣል። ቀደም ሲል የነበረችው የመጠመቂያ ስፍራ ቆርቆሮ በቆርቆሮ የነበረች፣ ተገቢ በሆነ መንገድ ደህንነት በጠበቀ መንገድ ለመጠመቅ ትንሽ አስቸጋሪ የነበረበት ሁኔታ ነው ያለው። እነዛን በአንድ ጊዜ ሁለት ወይ ሶስት ሰው ሊጠመቅበት የሚችል ብቻ ነው የነበረው። ይህንን መቀየር ግዴታችን ነው። ወቅቱም የሚጠይቅ ነው፣ ጊዜውም የሚጠይቅ ነው። ከዛ አንጻር የተሻለ የመጠመቂያ ስፍራ በአይነቱ ልዩ የሆነ ለማዘጋጀት ችለናል።
ድንቅ በሆነ በእግዚአብሔር ፈቃድ በእመቤታችን ምልጃ ከከርሰ ምድር የነበረ ጸበል እሱን ማጎልበት ነበረብንና የጉድጓድ ውሃ ቁፈራ በማድረግ ወደ 7 ሚሊዮን ብር አካባቢ የፈጀ ይህንንም በመስራት ለሕዝቡ በቀን 40 ሺህ ሊትር ውሃ ወይም ጸበል እየወጣ በዚህም ብዙ ምዕመናን አገልግሎት እያገኙበት ነው ያለው። እግዚአብሔር ፈቅዶልን የአካባቢው ወጣት ምዕመናን ሁሉም የሚመኘው የነበረውን በአዲስ አበባ ለመጀመሪያ ጊዜ በአንዴ ከ40ና 50 ሰው በላይ ማጥመቅ የሚችል የጸበል ቤት ሰርተን ዛሬ ለማስጠመቅ በከፍተኛ እንቅስቃሴ ውስጥ ጨርሰን በብፁዓን አባቶቻችን ለማስመረቅ ዝግጅት ላይ ነን ያለ ነው። ከዚህ በላይ በጣም ትልቁ የቦታችን አስቸጋሪ የነበረው በፊት ቤተክርስቲያኒቷ ከመመስረቷ በፊት ህንፃ ቤተክርስቲያኑም ከመሰራቱ በፊት ቦታው የአፈር መድፊያ ስለነበረ በጣም ብዙ ምልስ አፈር ስለነበረው የገጸ ምድሩ ምቹ አልነበረም። ይህን ገጸ ምድር ማስተካከል አለብን፣ የቻልነውን ያህል መጣር አለብን ብለን እሱንም እንዲሁ በህብረት ተነስተን የአካባቢውን ህዝብ በማስተባበር የአካባቢውን ወጣቶች ልጆች፣ ሰንበት ትምህርት ቤቱ፣ ሰበካ ጉባኤው መመሪያ ሰጭነት፣ በአባታችን ከፊት መሪነት የገጸ ምድሩንም ስራ አሁን የደረሰበት ደረጃ አድርሰን ቢያንስ በአሁኑ ሰዓት መኪና እንደ ልብ በክረምት እንኳን እንደ ልብ ወጥቶ እንደ ልብ የሚገባበት አድርገነዋል።
እግዚአብሔር ይመስገን በጣም በጣም ደስተኞች ነን። እንግዲህ የቤተክርስቲያን አገልግሎት በአንድ ሰውና በሁለት ሰው ብቻ የሚሰራ አገልግሎት አይደለም። ትልቁ ነገር የመንፈስ ቅዱስ እርዳታ ነው። እግዚአብሔር በእውነት ረድቶናል። በጣም እናመሰግናለን። ለዚህ ደግሞ እግዚአብሔርን ሁሌ አመስግነን አንጠግብም። ሰንበት ትምህርት ቤቱ እርስ በርሱ በጣም ሰላማዊ በመሆኑ አገልግሎታችን በተሳካ መልኩ እንዲሄድ አድርጎታል ብዬ አስባለሁና በዚህ አገልግሎት ላይ ደግሞ የነበሩ በገንዘብም በጉልበትም በእውቀትም የረዱንን ከልብ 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 እናመሰግናለን። እግዚአብሔር ያክብርልን ነው የምንለው። ዘውትር የሰንበት ትምህርት ቤት አገልግሎት ማደግ አለበት። ትውልድ መታነጽ አለበት። የነገዋ ቤተክርስቲያን የምትጸናው በሰንበት ትምህርት ቤት አገልግሎት ነው። ስለዚህ ሰንበት ትምህርት ቤት ላይ መስራት ቀዳሚ ስራ እንዲሆን ከዚህ በኋላም ለሚኖሩ የትኛውም አገልግሎቶች ትኩረት እንዲያደርጉበት በዚሁ አጋጣሚ ጥሪዬን ለማስተላለፍ እወዳለሁ። እግዚአብሔር ይስጥልኝ።
እንግዲህ ምስጋና የምናቀርበው የሚመለከተው የበላይ መስሪያ ቤቶች ከቦሌ ክፍለ ከተማ ቤተ ክህነት ጨምሮ በአዲስ አበባ ሀገረ ስብከትን፣ ከዛ በተረፈ በካቴድራላችን ጠንካሮች በትጋት የሚሰሩ ማህበረ ካህናትን፣ የሰንበት ትምህርት ቤት አባላትን፣ የጽሕፈት ቤት ሰራተኞችን በልዩ ሁኔታ በትጋት ደግሞ ደከመን ሰለቸን ሳይሉ በጎ ሕሊና ያላቸውን የሰበካ ጉባኤ አባላትን ቢሞላለትም ባይሞላለትም ለቤተክርስቲያን አገልግሎት ሁልጊዜ ቅድሚያ በመስጠት የሚሰራውን ሕዝበ ክርስቲያንን በሙሉ አመሰግናለሁ። በልዩነት ለዚህ ቤተክርስቲያን እጅግ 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 ዋስትና ሆነው እየሰሩ የሚገኙትን ወይዘሮ ዛፍን ደግሞ በልዩነት ሳላመሰግን አላልፍም።
ከሁሉ በላይ ደግሞ ክቡር አባታችን መላከ ብርሃናት መምህር ሰለሞን በቀለ ብዙ ነው ስራቸው። እኛ እንኳን አንዳንዴ በጊዜ ወደ ቤት ስንሄድ እሳቸው ትንሽዬ ማረፊያ እዚህ ስላለቻቸው እዚሁ ሆነው ሁል ቀን እዚሁ እያደሩ ቤታቸውን ትተው እዚሁ ከርመው እነዚህን ስራዎች በሌሊት የሚሰሩ ስራዎች ነበሩ። ቀን መኪና መንቀሳቀስ የማይችልባቸው እስካቫተሮች፣ ሲኖዎች እነዛ እነዛ የሚሰሩትን እሳቸው እዚሁ እየዋሉ እየሰሩ ነበርና ለእኛም ጥሩ የስራ ሞራል የስራ ትምህርት ሆነውናል። እሳቸውንም ማመስገን እፈልጋለሁኝ። ከሁሉ በላይ ደግሞ እግዚአብሔር የተመሰገነ ይሁን ዛሬ በዚህ ስራ ላይ ተገኝተን እንድናመሰግን ስለፈቀደልን።
በመጨረሻም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ሊቀ ጳጳስ እንዲሁም ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ፣ በመንበረ ፓትርያርክ የቅርሳ ቅርስ ጥበቃና ቤተ መጻሕፍት ወመዘክር ሙዚየም መምሪያ የበላይ ኃላፊና የማህበራት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባላት በተገኙበት በልዩ ድምቀት ተባርኮ ለአገልግሎት ክፍት ሆኗል። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ስለተከታተላችሁን እናመሰግናለን። ይህንን መርሃ ግብር ያዘጋጀላችሁ ቀንዲል ሚዲያ ነው።